አህጉሩ ቢለያይም ሁሉም ሰው የራሱ የሆነ የቆዳ ቀለም አለው። ነገር ግን በተለያዩ ምክንያቶች ቆዳችን ቀለሙን ሊያጣ ይችላል። ይህም ለምጽ ወይም ደግሞ vitiligo ይባላል። በዛሬው ወቅታዊ ልዩ ጥንቅራችንም የለምጽ ምንነት፣ መንስኤዎቹን እንዲሁም ሕክምናውን የምንቃኘው ይሆናል። አብራችሁን ቆዩ።
ለምጽ ማለት እንግዲህ ከቆዳችን ትንሽ ለየት ብሎ ቆዳ ነጣ ሲል የሚመጣው፣ እንግዲህ ቆዳችን በዋናነት melanocytes የሚባል ቀለም የሚያመነጩ ሴሎች አሉ። እነዛ ሴሎች ሙሉ በሙሉ ወይ ደግሞ በተወሰነ መልኩ ሲጎዱ፣ እዛ ቦታ ላይ ቀለም ሲያንስ የሚመጣ የቆዳ ለውጥ ነው። እንግዲህ ለምጽ በብዙ መልኩ ይገለጻል። ትንሽ ሆኖ ክብ ነገር ወይ እንደ እንቁላል oval የሆነ ነገር ወይ ደግሞ ረዘም ያለ እንደ መስመር ነገር ሆኖ ቆዳ ላይ ሙሉ በሙሉ ነጭ ቾክ የሚመስል ወይ ደግሞ ወተት የሚመስል መልክ ነው የሚኖረው በደንብ ሲገለጥ። ቀደም ብሎ ሲመጣ ግን መልኩ ሙሉ በሙሉ ነጭ ላይሆን ይችላል። አካባቢው ላይ የምናያቸው ሌሎች ተጨማሪ ምልክቶች ይኖራሉ። ግን አንድ ሰው ለምጥ አለው ብሎ ለማለት ብዙ ጊዜ አስቸጋሪ አይደለም። ከዛ ከበድ ሲል ባለሙያው ተጨማሪ መሳሪያዎችን በመጠቀም ወይ ደግሞ አስፈላጊ ከሆነ ምርመራዎችን በማድረግ ለምጽ ነው አይደለም የሚለውን ለመለየት እንሞክራለን። እንግዲህ ለምጽ ሁሉም ጾታ የሁሉም የዘር አይነት ላይ በደንብ የሚገኝ አይነት ችግር ነው። ወንድም ሴትም ሕፃንም አዋቂም ላይ ይታያል። የትኛውም እድሜ ክልል ላይ ሊገኝ ይችላል። ሁሉም የቆዳ color ያላቸው ጥቁርም ነጭም ቆዳ color ያላቸው ላይ ይገኛል። ግን ነገር ለየት የሚያደርገው ነገር ምንድን ነው? ጥቁር ሰዎች ላይ በደንብ ጎልቶ ይታያል። Color ኦቹ ልዩነቱ ይሄ contrast ኡ በጣም ስለሚሰፋ ከነጭና ከጥቁር መካከል ያለው እነሱ ላይ በጣም ጎላ ብሎ የመታየት ነገር ይኖራል። ከዛ በተረፈ ሕፃን ከተወለደበት ጊዜ ጀምሮ ብዙ ጊዜ ለምጽ እንግዲህ ከሌሎች ለምጽን ከሚመስሉ ነገሮች የምንለየው አንዳንዴ ለምሳሌ ሽታ ሊኖር ይችላል። ለምጽ የሚመስል ነጭ ሆኖ እነሱ የምንለየው አንዱ አንዳንዴ ልክ ሲወለዱ የሚኖር አይነት አለ። ግን እሱ ለምጽ አይባልም። ለምጽ ከጊዜ በኋላ የሚመጣ፣ ከተወለዱ በኋላ የሚመጣ፣ አብሯቸው ማይወለድ፣ በየትኛውም እድሜ ክልል የሚገኝ የቆዳ ችግር ነው። ለምጽ እንግዲህ ይሄ ነው የሚባል ብቸኛ መንስኤ የለውም። ግን አጋላጭ የሚባሉ ወይ ደግሞ አብሮት የሚታዩ ችግሮች አሉ። አንድ ሰው ለምጽ ከተገኘበት ምናልባት genetic factor በዘረመል ሊኖር ይችላል ወይ የሚል ጥያቄዎች እናነሳለን። በቤተሰብ ያለበት ሰው ላይ risk ኡ ትንሽ ሊጨምር ይችላል ከሌላ ሰው። ከጊዜ በኋላ ግን እንዲከሰቱ የሚያደርጉ ምክንያቶች ብዙ ናቸው። ከዛ ውስጥ አብሮት ሊገኝ የሚችለው ብዙ ጊዜ ለምጽ ያለበት ሰው ማድረግ ያለበት አንዱ ምርመራ ብለን የምናስበው የእንቅርት ምርመራ ነው። የታይሮይድ የእንቅርት ሆርሞን መዛባት ከፍም ዝቅም ብሎ አብሮ ሊከሰት ይችላል። ብዙ ጊዜ ይሄ Hashimoto thyroiditis የሚባል የእንቅርት ችግር ያላቸው ሰዎች ጋር አብሮ ተያይዞ የመምጣት ነገሮች አሉት። አልፎ አልፎ ደግሞ በ stress ሊመጣ ይችላል። በቫይታሚን እጥረቶች ሊከሰት ይችላል። እንደዚህ እያልን አጋላጭ የምንላቸው ምክንያቶች ይኖራሉ እንጂ ብቸኛ ምክንያት ይሄ ነው የሚባል ነገር አይኖረውም ማለት ነው። መጠነኛው የመለስተኛ አይነት የለምጽ ምልክት ያላቸው ሰዎች ይሄ localized vitiligo የምንለው አለ። ሁለተኛው አይነት ደግሞ segmental vitiligo የምንለው አለ። Segmental ማለት ከፊታችን የተወሰነ ክፍል ላይ ብቻ ሲታይ፣ ለምሳሌ እንደዚህ ግማሹን አሁን ከአፍንጫ ወደዚህ በአንድ ግማሽ የፊት ክፍል ላይ ወይ ግማሽ የደረት ክፍል ላይ ወይ ግማሽ የእግር ክፍል ላይ ሲሆን segmental vitiligo እንለዋለን። ይሄ አንዱ የለምጽ አይነት ነው። ሶስተኛው አይነት ደግሞ generalized vitiligo የምንለው አለ። ይሄ የለምጹ በጣም ሙሉ የሰውነት ክፍል ከግማሽ በላይ፣ ለምሳሌ አንድ ሰው ከ50% በላይ የሰውነቱ ክፍል ላይ የቆዳ መንጣት ካለ ይሄ generalized vitiligo እንላለን። ስለዚህ በዚህ መልኩ የትኛውም የፊታችን ሰውነታችን ክፍል ላይ ሊወጣ ይችላል። ውጨኛው የቆዳ ክፍል ላይ ሊወጣ ይችላል። ከንፈር ላይ ለምሳሌ በውስጥ በኩል ሊወጣ ይችላል። ከንፈር ላይ ሊወጣ ይችላል። ይሄ እጅና እግር ጫፍ ላይ ይወጣል። Acral vitiligo እንለዋለን። በተለምዶ ያው ብዙ ጊዜ ደረት ላይ፣ ጀርባ ላይ፣ ሆድ ላይ፣ የትኛውም የሰውነታችን ክፍል ላይ ለምጽ ልናገኝ እንችላለን። Even አሁን ብዙ ጊዜ ህጻናቶች ላይ ደግሞ በጣም የሚገጥመን ይሄ ብልታቸው አካባቢ ሴቶች ላይ በብዛት ይኖራል። ከ10 ዓመት ያነሱ ህጻናቶች ላይ በጣም ብዙ ጊዜ ከማያቸው የለምጽ አይነቶች አንዱ እሱ ነው። ወይ ደግሞ ይሄ መቀመጫ ዙሪያው ቀዳዳው አካባቢ ላይ perianal የምንለው area ላይ ሊኖሩ ይችላል። ብዙ ጊዜ ቤተሰቦች አንዳንዴ ህጻናቶቻቸውን ሲያጥቡ check አድርጎ ማየት ያስፈልጋል። ብዙ ጊዜ ካላስተዋልናቸው ረጅም ጊዜ ይቆያሉ። ሕክምናም ሲደረግ ቶሎ ሲታከምና ቆይቶ ሲታከም ይለያያል። ምልክት ላይ ብዙ ጊዜ የምናያቸው በሕክምና ቋንቋ ሶስት አይነት ባህሪ ያለው ለምጽ አለ። ለምሳሌ ቦታው መሀሉ ላይ ነጭ ሆኖ አጠገቡ ያለው ቆዳ ደግሞ ትንሽ ከንጣቱ ሻል ያለ ወደ ቆዳ color የተጠጋ እና ሶስተኛው ደግሞ ጠቆር ያለ ሲሆን trichrome እያለን ምንለያያቸው እነዚህ አይነት እነዚህ በባለሙያ ታይቶ ምንለያቸው ነገሮች አሉ። ቦታው ላይ አንዳንዴ በጣም ጠቆር ማለት ዙሪያው ላይ ሊኖር ይችላል። ቆዳ እዛ አካባቢ ያለው ፀጉር ሊነጣ ይችላል። እንደ ሽበት ለምሳሌ አሁን ፀጉር ላይ አንዳንድ ሰዎች ከእድሜ ልጆች ህፃናቶች ላይ ሽበት ከእድሜያቸው በፊት የ5 ዓመት ልጅ የ10 ዓመት ህፃን ልጅ ላይ ፀጉሩ ነጭ ሆኖ ከተገኘ አንዱ የለምጽ ምልክት ነው። ብዙ ጊዜ ፀጉር ቆዳቸውን በደንብ ገልጠን ካላየን ውስጥ ያለው ቆዳ ላይታየን ይችላል። ግን ፀጉሩ ደግሞ ነጭ ሆኖ ልናገኝ እንችላለን። Poliosis ይባላል። ይሄ አንዱ የለምጽ ምልክት ነው። ስለዚህ የቆዳ መንጣት፣ የፀጉር መንጣት የመሳሰሉ ነገሮች ካሉ እነዚህ የለምጽ ምልክት ሊሆኑ ይችላሉ። ያው ሁሉም ቆዳ ነጭ የሚያደርግ ነገር ለምጽ ነው ማለት ግን አይደለም። እንግዲህ ለምጽን የሚመስሉ በጣም ብዙ ጊዜ የሚታዩ የቆዳ ችግሮች አሉ። አንዳንዴ ህፃናቶች ላይ ልክ የተወለዱ ህፃናቶች በለጋ እድሜያቸው ቆዳቸው ላይ የተለያየ ቦታ ላይ ነጭ ልናገኝ እንችላለን። እነዚህ ሽታ የምንላቸው አይነቶች ናቸው። ሁለት አይነት ሽታዎች ብዙ ጊዜ ይታያሉ። ብዙ ቤተሰብ እንደዚህ አይነት ነገር ሲያይ ቶሎ ደንግጦ ወደ ሕክምና እኛ ጋር ሲመጣ አስተውላለሁ። ሁሉም የቆዳ መንጣት ለምጽ አይደለም። ስለዚህ ሽታ ሊሆን ይችላል ህፃናቶች ላይ specially ካገኛችሁ፣ ግን እንደዛ ከሆነ ጥርጣሬ ካለ ቶሎ ወደ ባለሙያ ወስዶ ያንን ነገር ማረጋገጥ ያስፈልጋል ማለት ነው። ከዛ ውጪ አዋቂ ላይ ብዙ ጊዜ የምናየው በፈንገስ የሚመጣ ቋቁቻ የምንለው በተለምዶ pityriasis versicolor ይባላል። እሱ ብዙ አዋቂ ላይ እንደዚሁም ልጆችም ላይ ፊትም ላይ ደረት ጀርባ ላይ በብዛት አንገት አካባቢ ላይ በብዛት የሚታይ ነው። እሱም ለምጽ አይደለም፣ በሌላ መልክ ሊመጣ የሚችል ግን ለምጽን መሳይ ከምንላቸው ነገሮች አንዱ እሱ ነው። ሌላው ደግሞ ትልልቅ ሰዎች ላይ እግር አካባቢ ላይ ብዙ ሰው አሁን ከ40 ዓመት በኋላ 50 60 ደግሞ እያለ ሲሄድ ነጭ ነጠብጣቦች እግር ላይ ይኖራል። እንግዲህ ሁሉም ሰው አሁን ራሱን check ቢያደርግ እድሜው ከዚህ አካባቢ ወደ ላይ የሆነ ትንሽም ወይ ደግሞ በዛ እያለ ትልቅ ሰዎች ላይ እስከ ሆዳቸው ድረስ ከፍ እያለ የሚመጣ ነጫጭ ነጠብጣብ ነገሮች ይኖራሉ። IGH እንላቸዋለን። እነዚህ ከእድሜ ጋር ተያይዘው የሚመጡ እኔ ብዙ ጊዜ የምገልጸው ይሄ የቆዳ ሽበት ነው እላቸዋለሁ። የቆዳ እርጅና ምልክት ነው እና እሱም ለምጽ አይደለም። ብዙ ሰው በጣም ምልክቱ በጣም ስለሚመሳሰል ያስደነግጣል። ይህንን በባለሙያ ማረጋገጥ ያስፈልጋል። ሌሎች ደግሞ ለምጽ የሚመስሉ ልጆች ላይ የምናያቸው ይሄ እኛ በሕክምና ቋንቋ pityriasis alba እንለዋለን። ነጭ ይሆናል። አንዳንድ ህጻናቶች ልጆች ፀሐይ ላይ፣ አቧራ ላይ፣ ብርድ ሲሆን ቆዳቸውን ቅባት የማይቀቡ ከሆነ pityriasis alba እንለዋለን። ፊታቸው ላይ አንዳንድ ቤተሰቦች ሲገልጹት ጭርት ይሉታል። ግን በትክክል ጭርትም ለማለት ያስቸግራል። ከቆዳ ድርቀት ጋር ተያይዞ የሚመጣ የቆዳ መንጣት ነው። እሱም እንግዲህ ለምጽ አይደለም፣ ግን ለምጽ መሳይ ከምንላቸው ነገሮች ውስጥ ነው። ሌሎች ብዙ የሚመስሉ ነገሮች አሉ። እነዚህም በባለሙያ ማየት ያስፈልጋል ማለት ነው። እንግዲህ ምልክት ካለ ዋናው ማድረግ ያለበት ወደ ጤና ባለሙያ ሄዶ ሐኪም ማማከር ነው። የቆዳ ሐኪም ጋር ሄዶ ማማከር ያስፈልጋል። ሐኪሙ ይሄ ነገር በትክክል ለምጽ ነው፣ ለምጽ አይደለም፣ ለምጽ ከሆነ ደግሞ ምንድን ነው መንስኤ ካለው መንስኤውን ለማየት ይሞክራል። ተያያዥ የሆኑ ህመሞች ካሉ ከዛ በኋላ ደግሞ አስፈላጊ የሆነውን ሕክምና ማድረግ እንጀምራለን ማለት ነው። ለምጽ ነው አይደለም ብሎ ለማወቅ ብዙ ጊዜ በአይን በማየት መለየት ይቻላል። ብዙ ጊዜ አልፎ አልፎ ግን በጣም ተመሳሳይ የሆኑ ምልክቶች ሊኖሩ ይችላሉ። ለምጽ የሚመስሉ ለምጽ ላይሆኑ ይችላሉ። ነው አይደለም ብሎ ጥርጣሬ ሲኖር ያኔ ተጨማሪ መሳሪያዎችን በመጠቀም እናያለን። ለምሳሌ እንደዚህ አይነት አሁን ፊት ላይ ሲሆን አንደኛ እንደዚህ አይነት መሳሪያ የሚጠቅመው በትክክል ለምጽ ነው አይደለም የሚለውን ለመለየትም ይረዳል። ሁለተኛ ደግሞ ሕክምናም ከጀመርን በኋላ ምን ያክል ለውጥ አለው፣ objective የሆነ እዚህ ጋር እንደዚህ ነበረ፣ እዚህ ጋር ዛሬ ይህን ያክል ለውጥ አለው ብሎ ለመለየት ይረዳል። ስለዚህ የምንጠቀማቸው እንደ Wood's lamp የምንላቸው መሳሪያዎች አሉ ለመለየት የምንጠቀምባቸው እነሱ መሳሪያዎች እናደርጋለን። በጣም ሲያጠራጥረን ደግሞ አንዳንድ ጊዜ ከቆዳ ላይ ናሙና ወስደን biopsy ይባላል። በዛ ለምጽ ከሆነ ቆዳ ላይ ሙሉ በሙሉ እዛ ቦታ ላይ ቀለም የሚያመነጩ ሴሎች አይኖሩም። ቆዳ color ደግሞ ነጭ ይሆናል። በዚህ አይነት መሳሪያ በዚህ አይነት ምርመራ በላቦራቶሪ ማወቅ እንችላለን። ሌላው ብዙ ጊዜ የምናደርገው ምርመራ ምንድን ነው? ተጓዳኝ ህመም አለው ወይ የለውም? አንድ ሰው ከለምጽ ጋር የተያያዘ ነገሮች አብሮት አሉ። ቅድም እንዳነሳነው መግቢያ ላይ የታይሮይድ ችግር አለ ወይ የለም። Almost እኔ ብዙ ጊዜ የምለው ሁሉም ለምጽ ምልክት ያየ ሰው ቆዳው ላይ የታይሮይድ ምርመራ ቢያደርግ ብዬ ነው የምመክረው። ሕክምናው እንግዲህ እንደ ለምጹ አይነት፣ እንደ ብዛት፣ እንደ ቦታው፣ እንደ ጊዜው ይወሰናል።
ከዛም በላይ ደግሞ ከዚህ በፊት የወሰደው ሕክምና አማራጮችም ካሉ እነዚህም በጣም ታሳቢ ከምናደርጋቸው ነገሮች ናቸው። ሕክምናን በሶስት በአራት ከፍለን ማየት እንችላለን። መድኃኒቶች አሉ። ከመድኃኒት ደግሞ ካለፈ excimer laser የምንለው፣ phototherapy የምንላቸው፣ አልፎም አልፎም ደግሞ surgical treatment የምንለው፣ ምንም አይነት ለውጥ ለእነዚህ አይነት ሕክምና ማያሳይ ከሆነ ደግሞ ዝም ብሎ ቆዳውን ለማመሳሰል የሚደረጉ እንደ መርፌ ሕክምናዎች ናቸው። ቦታው እንደ tattoo ለማድረግ አይነት ማስመሰል ማለት ነው። Micro tattooing ይባላል። እንደዚህ አይነት አማራጮች ይደረጋሉ። እንግዲህ ዋናው ብዙ ጊዜ ለምጽን ስናክም ትንሽ ሲሆን ውጤት ለማምጣትና ለማጥፋት ነው አላማው። ግን ሕክምና ከማድረጋችን በፊት ብዙ ጊዜ የምናያቸው ነገሮች ለምጹ ምን አይነት ነው፣ ይሄ stable ነው unstable እንለዋለን። Stable ማለት ቋሚ የተረጋጋ አይነት ባህሪ ያለው ለምጽ ነው ወይ ደግሞ በየጊዜው እየተስፋፋ የሚሄድ አይነት ለምጽ ነው የሚለው ማየት ያስፈልጋል። አንድ ሰው ለምሳሌ ቋሚ ለምጽ አለው ብለን የምንለው ያ ቦታ ላይ ለ2 ወር አዲስ ቦታ ላይ ለ2 ዓመት ይቅርታ ለ2 ዓመት እየሰፋ ማይሄድ ከሆነ፣ ቦታው ላይም በራሱ እየጠበበ የሚሄድ አይነት ባህሪ ያለው ለምጽ ከሆነ፣ እንደዚህ አይነት ባህሪ ያለው ለምጽ ከሆነ ጥሩ ነው ማለት ነው። ሕክምናም ሲደረግ የመዳን እድሉ ጥሩ ነው። ለምንመርጠው የሕክምና አማራጭም እነዚህ ታሳቢ ይደረጋሉ ማለት ነው። የመዳን እድሉ ምን ያክል ነው አይደለም የሚለው የሚወሰነው አንድ ብዛቱ ነው። 50% የሰውነት ክፍል በላይ ሲሄድ፣ በጣም ብዙ የተስፋፋ አይነት ከሆነ ያን ያክል የመዳን እድሉ ከፍተኛ ላይሆን ይችላል። ከዛ ውጭ ያሉት ግን ይሄ localized vitiligo፣ segmental vitiligo ብለን ቅድም ያነሳናቸው ውስን የሆኑ የሰውነት ክፍል ላይ ያሉ የ vitiligo አይነቶች ሲሆኑ ሕክምና ሲደረግ የመዳን እድል አላቸው። አጋላጭ የምንላቸው ምክንያቶች ካሉ፣ ለምሳሌ አንድ ሰው የእንቅርት ችግር ካለው ቶሎ ወደ ሕክምና መሄድ፣ አልፎ አልፎ ደግሞ የቫይታሚን እጥረቶች ያለባቸው ሰዎችም ላይ risk ኡ ከፍ ስለሚል ቫይታሚን መጠናችንን በደንብ ማስተካከል፣ stress ካለ stress መቀነስ፣ especially ተጋላጭ የሆኑ ሰዎች ላይ እነዚህ አይነት ጥንቃቄዎች ማድረግ አስፈላጊ ነው። ለምጽ ያለበት ሰው ተስፋ ቆርጦ አይታከምም ብሎ መቀመጥ አስፈላጊ አይደለም። ሕክምና ማድረግ ይቻላል። ሕክምና ላይ ደግሞ ብዙ የሕክምና አማራጮች አሁን ከቴክኖሎጂም ጋር እኛ ሀገር በፊት ያልነበሩ እንደ phototherapy አይነት ሕክምናዎች፣ excimer laser አይነት ሕክምናዎች አሉ። እነዚህ ቢደረጉ ሰዎች የተሻለ life style እንዲኖራቸው፣ በራስ መተማመናቸው በጣም affect ስለሚያደርግ፣ ለምጽ እንግዲህ ዋናው ችግሩ ሌላ ተጓዳኝ ችግር ላያመጣ ይችላል ወደ ውስጥ፣ ግን self esteem ይሄ በራስ የመተማመን አቅማችን ይጎዳል። ከሰዎች ጋር ያለንን ይሄ social life ኣችን affect ሊያደርግ ይችላል። ራስ ላይ ራስን የመጥላት፣ ለራስ ያለን ቦታ የመውረድ እንደዚህ እንደዚህ አይነት ነገሮች፣ ማህበረሰቡም እኛን የማግለል ነገሮች ስላሉ ታክሞ ለውጥ ሊያመጣ የሚችል አይነት ባህሪ ያለው ለምጦች በደንብ ስላሉ ሕክምና ማድረጉና ጤና ባለሙያ ማማከር አስፈላጊ ነው።
የአዲስ ሕይወት ፕሮግራማችን እንደቀጠለ ነው። ካፍታ ቆይታ በኋላ እንመለሳለን። ተመልሰን መጥተናል። በቆዳ ጤንነት ዙሪያ ይዘን የቀረብነው ዝግጅት እንደቀጠለ ነው። አሁን ደግሞ በብዛት ታዳጊ ልጆች ላይ የሚከሰተውን ኪንታሮት መንስኤውን እንዲሁም ሕክምናውን በተመለከተ ባጭሩ እንመለከተዋለን። አብራችሁን ቆዩ።
እንግዲህ በአማርኛ ክንታሮት ሲባል ብዙ ነገሮችን በውስጥ የያዘ ነው። በሕክምና ቋንቋ ስንወስደው እኛ ሁለት አይነት የቆዳ ክንታሮቶች አሉ። አንደኛው molluscum contagiosum የሚባል ልጆች ላይ በብዛት የሚወጣ፣ ፊት ላይ ብዙ ጊዜ ህፃናቶችን የሚያጠቃ፣ አዋቂ ላይ ደግሞ አልፎ አልፎ ነው የሚገኘው። ብዙ ጊዜ ሌላ ተጓዳኝ ህመም ያለባቸው፣ የመከላከል አቅማቸው በተለያየ ህመሞች የተዳከሙ ሲሆን እነሱ ላይ ይገኛል። እሱ molluscum contagiosum ይባላል። ተላላፊ የክንታሮት አይነት ነው። ውስጡ ባለው ቫይረስ ከአንድ ቦታ ወደ ሌላ ቦታ አንድ ሰው ላይ ሊዛመት ይችላል። ከአንድ ሰው ወደ ሌላ ሰው ሊዛመት ይችላል። እንግዲህ size ኡ በጣም ትንሽ ሆኖ የሚጀምረው በጊዜ ሂደት እያደገ እያደገ የሚሄድና አንዳንዴ በጣም ትልቅ ሆኖ አይናቸው አካባቢ ላይ ልጆች አንዳንዴ እይታቸውን እስከ መጋረድ ድረስ ሊሄድ ይችላል። አዋቂ ላይም የHIV ህመምተኞች especially መድኃኒቱን በአግባቡ የማይወስዱ፣ viral load ኣቸው ከፍ ያለ፣ immunity ያቸው የተዳከመ ሰዎች ላይ በጣም ትልቅ ሆኖ giant molluscum ብለን የምንጠራው አይነት የክንታሮት type አለ። እነዚህ አይነት ክንታሮቶች በጣም ቀላል የሆኑ፣ especially የመከላከል አቅማቸውን ጥሩ ከሆነ ሰውነታችን ራሱ ታግሎ ለማጥፋት የሚሞክር የክንታሮት አይነት ነው። ከዛ ካለፈ ግን በጤና ባለሙያ በቆዳ ሐኪም በሚቀቡ መድኃኒት፣ አንዳንዴ ቦታው ላይ በማቃጠል፣ በናይትሮጂን፣ በ electrocautery አይነት ሕክምና አማራጮች በቀላሉ ታክሞ ሊድን ይችላል። ይሄ እጅ ጣት አካባቢ ላይ የሚወጣ፣ እጃችን ላይ የተለያየ የሰውነት ክፍል ላይ የሚወጣ፣ እሱ ደግሞ በሕክምናኛ wart ነው የምንለው፣ wart ነው የሚባለው። እሱም በቫይረስ ነው የሚመጣው። ግን የቫይረሱ አይነት ከዛኛው ቅድም ካነሳነው የክንታሮት አይነት ለየት ይላል። Human papilloma virus ይባላል። እንደየቦታው የተለያየ ስም እንሰጠዋለን። Common የምንለው የሚያመጣው የቫይረስ አይነቱም ስያሜ የራሱ ስያሜ ስላለው ነው። ከዛም አልፎ ግን ለምሳሌ አንድ ሰው የእግር ክንታሮት አለ፣ plantar wart የምንለው፣ አንዳንዴ ፊት ላይ የሚወጣ filiform wart የምንለው አለ። አንዳንዴ ደግሞ የመከላከል አቅማቸው ቅድም እንዳነሳነው HIV ህመምተኞች ልጆች ላይ specially ፊትና እጅ ላይ የሚወጣ plane wart የምንለው ከቆዳችን ብዙ ከፍ ያላለ አለ። እዚህ ጣት አካባቢ ሲወጣ፣ ጥፍር ላይ አካባቢ ሲሆን periungual wart እንለዋለን። ይሄኛው በጣም መጥፎ ነገሩ ወደ ውስጥ ይገባና ጥፍርን እስከ ማበላሸት ድረስ፣ በጣም አድጎ ጥፍርን ከፍ አድርጎ እስከ ማበላሸት ድረስ የመሄድ ባህሪ አለው። ይሄም ሌላው አይነት የክንታሮት አይነት አለ። ብዙ አይነት ክንታሮት አይነቶችን መጥቀስ እንችላለን። ስለዚህ እነዚህ በቫይረስ ነው የሚመጡት። ሁሉም በቀላሉ ታክመው ሊድኑ የሚችሉ ናቸው። ግን ካልታከሙ አንደኛ እግር ላይ ሲወጣ ለምሳሌ በጣም ህመም ይፈጥራል። ስንረግጥበት ወደ ውስጥ የመውጋት ነገሮች አሉ። ጥፍር ላይ ቅድም እንዳልነው ሲኖር ደግሞ ምቾት አይሰጥም፣ ለእይታም አይማርክም። አንድ ሰው ወደ ሌላ ሰው እየተላለፈ የመሄድ ባህሪ ያለው ብዙ የሕክምና አማራጮች አሉት። ይታከማሉ፣ ይድናሉ። ህጻናቶች ላይ የሚወጣው ብዙ ጊዜ molluscum contagiosum የሚባለው ነው። ስለዚህ እሱ በንክኪ ከሰው ወደ ሰው፣ ካለበት ሰው ወደ ሌላ ሰው ይተላለፋል። ብዙ ጊዜ የሚያጠቃቸው ህጻናቶችን የሆነበት አንዱ ምክንያት የመከላከል አቅማቸው ደካማ ስለሆነ፣ ሁለተኛ ደግሞ ደረቅ ቆዳ ያላቸው፣ አለርጂ ያላቸው፣ እንደ eczema አይነት ባህሪ የቆዳ ችግር ያላቸው ልጆች በበለጠ በዚህ በ molluscum በክንታሮት ይጠቃሉ። ስለዚህ ብዙ ጊዜ ቆዳቸው ጥሩ ሲሆን moisturize ስናደርገው፣ ቅባት ስንቀባቸው፣ ከድርቀት ስንከላከልላቸው በቀላሉ መከላከል እንችላለን። መምጫ መንገዱ በዚህኛው ነው የሚመጣው። ዋናው መንስኤው በቫይረስ የሚመጣ ችግር ነው። ቫይረሱ ደግሞ ከአንድ ሰው ወደ ሌላ ሰው በንክኪ የሚተላለፍ ነው። በልብስ ይተላለፋል። በቆዳ ቀጥታ ንክኪ ሊተላለፍ ይችላል። ካለው ሰው ወደ ሌላ ሰው ነው የሚተላለፍ። ምልክቱ እንግዲህ ትንሽ እብጥ ያለች ከቆዳ color ጋር በጣም የምትመሳሰል ትንሽ ሽፍታ ነገሮች በጣም ትንሽ ሆኖ ሊጀምሩ ይችላሉ። በጊዜ ሂደት ደግሞ እያደገ እያደገ ነው የሚሄደው፣ እየጨመረ size ኡ እስከ በጣም ትልቅ ሆኖ አንዳንዴ አይን አካባቢ ሲወጣ እይታ እስከ መጋረድ ድረስ የመሄድ ባህሪ ያለው የክንታሮት አይነት ነው። እንግዲህ ብዙ ወላጅ የሚያደርገው ጥፍር ቀለም ነው የሚቀባው ቤት ውስጥ። ምን ያክል ይጠቅማል ብዙም ያን ያክል የተረጋገጠ አይደለም። በባህሪው ክንታሮት ትንሽ ከሆነ በራሱ የመዳን እድል አለው የምንለው እኛ ብዙ ጊዜ wait and see አንዱ የሕክምና አማራጭ ነው፣ ጠብቆ ማየት። ግን እየተስፋፋ የመሄድ ባህሪ ያለው size ኡ ትልቅ የሆነ ክንታሮት ካለ ወደ ሕክምና መውሰድ ነው። ወደ ሕክምና ካልወሰድን ምን ይከሰታል ካልከኝ አንዱ ኢንፌክሽን መፍጠር ነው። ቦታው ላይ ባክቴሪያዎች ይገቡና እንደ ቡጉንጅ ይሆናል፣ infected ይሆናል። አንዱ ችግር እሱ ነው። ሁለተኛውና ሌላኛው ችግር የ microbial eczema እንላለን። እዛ ቦታ አካባቢ ላይ መቆጣት ነገር፣ ማሳከክ፣ መላላጥ፣ መቅላት የመሳሰሉ የአለርጂ ለውጦችን ቆዳ አካባቢ ላይ ሊያመጣ ይችላል። ሶስተኛውና ዋነኛው ነገር ምንድን ነው? እያደገ ሄዶ አንዳንዴ አይን አካባቢ ሲሆን ክብድ የማለት ነገር፣ የማበጥ፣ እይታ የመጋረድ አይነት ችግሮችን ያመጣል። ስለዚህ ቤተሰብ እንዳየው ጥፍር ቀለም መቀባት ሳይሆን ምንም ያለማድረግ፣ ትንሽ ጊዜ መጠበቅ፣ ግን እየተስፋፋ የሚሄድ ከሆነ ደግሞ ቶሎ ወደ ጤና ባለሙያ ሂዶ ማማከር ጥሩ ነው። ብዙ ጊዜ ክንታሮት ያለበትን ልጅ እንደዚሁ በማየት መለየት ይቻላል። የተለየ ምርመራ የምናደርገው የለም። ምናልባት ኢንፌክሽን ካለው፣ ኢንፌክሽኑ የተስፋፋ ከሆነ አንዳንዴ ለኢንፌክሽኑ የሚደረጉ ምርመራዎች ሊኖሩ ይችላሉ። ከዛ ውጪ በአይን አይቶ አንድ ባለሙያ ይሄ ነገር ክንታሮት ነው አይደለም ብሎ ለመለየት ያን ያክል አስቸጋሪ አይደለም። የሚመስሉ ችግሮች ቢኖሩም ግን ብዙ ከባድ አይባልም። እንግዲህ የሚቀቡ ሕክምና ነው ብዙ ጊዜ የምናደርገው። ቆዳ ላይ የሚቀቡ ሕክምናዎች ቤተሰቦች ወላጅ ቤት ወስዶ ራሱ መቀባት የሚችላቸው specially ትንሽ ሲሆን፣ ከአይን የራቀ ቦታ ላይ ሲሆን ቤት ውስጥ የሚደረጉ ሕክምናዎችን እናደርጋለን። እዛው ሕክምና center ላይ ደግሞ የሚደረጉ ሕክምናዎች ለምሳሌ cryotherapy የምንለው በናይትሮጂን ማቃጠል፣ በ electrocautery ማከም፣ አንዳንዴ ደግሞ shave ማድረግ፣ ማንሳት፣ እንደዚህ የመሳሰሉ የሕክምና አማራጮች ይደረጋሉ። ብዙ ጊዜ ክንታሮት ሕክምና ጠባሳ አይፈጥርም። ጠባሳ የሚፈጥሩት በጥንቃቄ ሕክምናው ካልተደረገ፣ ለምሳሌ ከመጠን በላይ ናይትሮጂን ካደረግ ናይትሮጂኑ ቆዳውን አቃጥሎ ጠባሳ ሊፈጥር ይችላል። እሱ በባለሙያ ጥንቃቄ ከተደረገ ያን ያክል፣ shave ም ሲደረግ ምንም ጠባሳ የመፍጠር ባህሪ የለውም። ከቆዳ ትርፍ ከቆዳ ውጭ ያለ ነገር ስለሆነ ያን ያክል አያስቸግርም። ዋናው መከላከያ ዘዴ አንድ ያለበት ልጅ ካለ ያንን ልጅ ቶሎ ማሳከም ነው ዋናው መከላከያ ዘዴ። ቅድም እንዳነሳነው ቤት ውስጥ ለምሳሌ አንድ ልጅ ክንታሮት ካለበት ወንድም እህቶቹ ላይ፣ አንድ ልጅ ትምህርት ቤት ክፍል ውስጥ ክንታሮት ካለበት ጓደኞቹ ጋር የመዳረስ እድል ስላለው ያለበትን ሰው ማከም ዋናው የመከላከያ መንገድ ነው። ክንታሮት እንግዲህ በጣም ቀላል ከሚባሉ የቆዳ ችግሮች ውስጥ አንዱ ነው። በራሱ የመጥፋት እድልም አለው። ግን ቁጥሩ እየበዛ ሳይዙ እያደገ የሚሄድ አይነት ባህሪ ያለው ከሆነ ቤት ውስጥ ንክኪ ከማድረግ ጤና ባለሙያ ጋር ወስዶ ቀላል ሕክምናዎችን ወስዶ በአጭር ጊዜ ለውጥ ሊያመጣ ስለሚችል ያንን ቢያደርጉ ወላጆች ይላሉ።
የዛሬው የአዲስ ሕይወት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው መልካም ሳምንት።